بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعين الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁና ውድ የሆናችሁ የእስላም ልጆች በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ዛሬ ትንሽ ምክር አዘል ነገር ኢንሻአላህ አቀርብላችኋለሁ። እሱ ምንድነው? ብዙ ጊዜ አላህ ሱብሓነሁ ወተዓላ በቁድራው ባልና ሴትና ወንድን አላህ ፈጥሯል። በቁድራው ማለት ነው። ሴት ባል፣ ሴት ወንድ አድርጎ አላህ ፈጥሯል። ባልና ሚስትም ያደርጋል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ባልና ሚስት ሲያደርግ የራሱ የሆነ ዓላማ አለው፣ የራሱ የሆነ መልእክት አለው ማለት ነው። ስለዚህ ባልና ሚስት መሆን ሲፈልጉ በምን መስፈርት መሆን እንዳለበትም አላህ ተናግሯል። አንድ ሴት ልጅ ባል ማግባት ስትፈልግ ማንን ማግባት እንዳለባት አላህ ተናግሯል። ነቢዩም በሰሒህ ሐዲሳቸው ተናግረዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ለእኔ ባል የሚሆነው ማን ነው ማለት አለባት። ወንድም ደግሞ ለእኔ ሚስት የምትሆነው ምን አይነት ሴት ናት ማለት አለበት። እስላም ያስቀመጠው መስፈርት የሚታሟላዋ ማን ናት ብሎ ማለት አለበት። ከዛ በኋላ ጥሩ ባል መሆን አለበት ለባለቤቱ ማለት ነው። እሷም ደግሞ ጥሩ ሚስት መሆን አለባት ለባለቤቷ። ከዛ ደግሞ ቀጥሎ ጥሩ አባት ለልጆቹ፣ እሷም ጥሩ እናት ለልጆቿ መሆን አለባት ማለት ነው። ከዛ በኋላ ሕቁቁ ዘውጅያ የሚባል ነገር አለ። የባልና ሚስት ሐቅ የሚባል አለ። ለሚስት በባሏ ላይ ሐቅ አላት፣ ለባልም በሚስቱ ላይ ሐቅ አለው። ያ ሐቅ ያንን ሐቅ መጀመሪያ ማወቅና ከዛ በኋላ መተግበር አለባቸው ማለት ነው። አንድ ሴት ልጅ የባሏን ሐቅ በሚገባ መጠበቅ አለባት። ወንድም ደግሞ የባለቤቱን ሐቅ የሚስቱን ሐቅ መጠበቅ አለበት። ይህ ካልሆነ፣ ይህ ከሆነ ማለት ነው ከተጠባበቁ ወላሂ ትዳሩ ጥሩ ትዳር ነው የሚሆነው፣ የሚያምር ትዳር ማለት ነው። አላህ ሱብሓነሁ ወተዓላ ሐቆችን ሲያስቀምጥ ያን ሐቅ ከፈጸሙ ምንም ኺላፍ እንደማይነሳ ነው አላህ የሚናገረው። ነቢዩም እንደዚሁ ሰለዋቱላሂ ወሰላሙ ዐለይሂ። ብዙ ጊዜ ችግር የሚነሳው ይሄ ሐቆች ሲናዱ ነው። ሐቆቹ ሲናዱ በባል በኩል፣ ሐቆቹ ሲናዱ በሚስት በኩል፣ ሐቆቹ ሳይጠበቁ ሲቀሩ ሁሉም አይግባቡም፣ ሁሉም ይነታረካሉ፣ ሁሉም ይኮራረፋሉ፣ ይቆጣጣሉ እርስ በርሳቸው ማለት ነው። ልጆቹም ይበላሻሉ፣ ትዳሩም ይበላሻል። ትዳሩ ለዛ አይኖረውም፣ ደስታ አይኖረውም ማለት ነው። ምን ደስታ ይኖረዋል እንደዚህ አይነት ትዳር ማለት ነው። ስለዚህ በመጀመሪያ ማናት ለእኔ ሚስት የምትሆነው? ማናት የኢስላምን መስፈርት የምታሟላው? ማ ሂየ ዙ ኹሉቅ፣ ማ ሂየ ዙ ኢማን፣ ማናት ጥሩ አኽላቅ፣ ጥሩ ስነ ምግባር አላት ማናት? ማናት አላህን የምትፈራው? ማናት የአላህ ሕግጋት የምትጠብቀውና አላህ ከከለከለው የምትከለከለው ማናት የሚለውን ነገር ማሰብ ያስፈልጋል። ዘለህ ያገኘኸውን መንገድ ላይ ማግባት የለብህም ማለት ነው። አንቺም ብትሆኚ ማን ነው ለእኔ ባል መሆን የሚችለው? ማን ነው አላህን የሚፈራው? ማን ነው ጥሩ ስነ ምግባር ያለው፣ ከሰው የሚግባባ፣ የአላህን ትእዛዝ የሚጠብቅ፣ አላህ ከከለከለው የሚከለከል፣ በነቢዩ ሱና ቀጥ ብሎ የሚቆም ማን ነው ማለት አለብሽ። ለእኔም የሚሆን ለልጆችም የሚሆን ማን ነው ማለት አለብሽ። ዝም ብለሽ ብቻ ያገኘሽውን የሳቀልሽን ያጫወተሽን ዝም ብለሽ ማግባት የለብሽም ማለት ነው። ይህ ከሆነ ነው ትዳር ሊሰምር ሊያምር የሚችለው ሊያብብ የሚችለው ይህ ሲሆን ነው። ጥሩ ልጆች ከስራችሁ ሊፈሩ የሚችለው ይህ ሲሆን ብቻ ነው። አለበለዛ ግን እናንተም አውሬ ትሆናላችሁ እርስ በርሳችሁ። ባልሽ ለአንቺ አውሬ ይሆናል፣ አንቺም ለባልሽ አውሬ ትሆኛለሽ። ልጆቹም ሲወለዱ አውሬ ሆነው ያድጋሉ። በቃ የማይረቡ፣ ለዲን የማይጠቅሙ፣ ለዱንያ የማይጠቅሙ ልጆች በመካከላችሁ ይፈራሉ ማለት ነው። ስለዚህ اختر زوجة صالحة، اختري زوجا صالح، زوجا صالح። በዚህ መልኩ እስላም ባስቀመጠው መልኩ ነው መሆን ያለበት ማለት ነው። ይሄ ከሆነ ወላሂ ኑሯችን ሁሉ ያምራል ማለት ነው። ትንሽም ብናገኝ በረካ ይሆናል። ትንሽም ቢገኝ በረካ ይሆናል። ባይኖርም ደግሞ ራሱ ፍቅሩ ካለ፣ መሐባው ካለ፣ መተዛዘኑ ካለ ባይኖር ራሱ ሴት ልጅ ባሌ ጨከነብኝ እያለው አትልም፣ ስለምታቀህ ማለት ነው። አንተም ደግሞ እያለህ በእሷ ላይ አትጨክንም፣ ስለምታውቃት፣ ስለምትወዳት፣ ውድ ባለቤትህ ስለሆነች፣ የልጆችህ እናት ስለሆነች አትጨክንም አንተም ማለት ነው። ያለህን ነገር ታወጣለህ ለቤትህ፣ ለልጆችህ፣ ለባለቤትህ ማለት ነው። ብዙ ጊዜ እልህ ውስጥ መጋባት ነገር አለ። እልህ ውስጥ ገብቶ ባል ለባለቤቱ ቀለብ ይነፍጋታል፣ ለልጆቹ ቀለብ ይነፍጋቸዋል። ለእሷ ነፈገ ማለት ለልጆቹም ነፈገ ማለት እኮ ነው። እሷ ጋር ሳይደርስ ወደ ልጆቹ አያልፍም መቼም፣ ወይ ደግሞ እሱ ሁሌ ወስዶ አይቀልባቸውም። እሷ ናት ለእሱም ለልጆቹም ምግብ የምታዘጋጀው እሷ ስለሆነች እሱ በእሷ ላይ ተቅሲር ካደረገ ወይም ካልሰጣት፣ በአግባቡ ካልካደማትና ወጪ ካላሟላ በአቅሙ ልክ ማለት ነው፣ ትዳሩ ይበለሻሽና ልጆቹም አውሬ ሆነው ያድጋሉ። በቃ ጥሩ ዘር አይገኝም። ስለዚህ ሁላችንም ለትዳራችን ማሰብ አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ትዳር ስታስቡ እስላም ያስቀመጠውን መስፈርት የሚያሟላ ትዳር መፈጸም አለባችሁ ስላሉ፣ ያው ኢንሻአላህ ይሄን ሁላችንም ሰምተን ተግባራዊ የምናደርግ ሰዎች አላህ አድርገን እያልኩ የዛሬውን ደርስ እዚህ አቆማለሁ። በሰማነው እኔም በተናገርኩት እናንተም በሰማችሁት የምንሰራ ሰዎች አላህ አድርገን። شكرا لاستماعكم والسلام عليكم ورحمة الله وبركاته.